በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የአርቲስት ሃጫሉ ሁንዴሳ ባለቤትም የአርቲስቱ ገዳዮችን አስመልክቶ በትናንትናው ዕለትም አንድ መልእክትን ማስተላለፏ ተነግሯል።
ስለ እንዳልክ ላወራ አይደለም፣ ማለት መብቱ ነው። ማንኛውም ሰው ሃይማኖቱን መቀየር ከዚህኛው ወደዚህኛው ከዚህ ወደዚህ አንደኛ በገባው ልክ፣ ሁለተኛ በሚያገኘው ነገር ልክ እንደፈለገ መሆን መብቱ ነው።
ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የኦሎምፒክ ፕሬዚዳንቱን ዶክተር አሸብርንም በትናንትናው ዕለት የተናገረው ንግግር በበርካቶች መነጋገሪያ መሆኑን ተመልክቻለሁ። ጀግናው አትሌት ኃይሌ
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው በወቅታዊና በአዳዲስ ቪዲዮ ተመልሼላችሁ መጥቻለሁ። እንደተለመደው ቪዲዮቹን እያየን ሀሳብ አስተያየታችንን እንሰጣለን። እናንተም ያላችሁን አስተያየት comment section ላይ ታስቀምጡልኛላችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ፣ እንዲሁም ሁላችንም ይህን ቪዲዮ like በማድረግ ጀምሮ እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን እንሂድ። መሰሉ ፋንታሁን። እንግዲህ እንዳያችኋት ነው። መሰሉ ፋንታሁን አሁንም አልተረጋጋችም። በጣም እርጋታ ይጎላታል። አንደኛ ከእድሜ አንጻር፣ ሁለተኛ ደግሞ በጣም ኢትዮጵያ ካለችበት ሁኔታ በዚህ ክለብ ውስጥ የሚደረጉ ብር ሲበተን እናያለን። ከብር መበተንም አልፎ እንደዚህ አይነት አላስፈላጊ የሆኑ ወይ ደግሞ የሆነ ስሜት ቀስቃሽ የሆኑ ጭፈራዎች ይካሄዳሉ። የሚካሄዱት ደግሞ በእንደሱ አይነት ዘፋኞች ናቸው ወይ ደግሞ ድምፃውያን ናቸው ብዙ ጊዜ እንደዚህ አይነት mood የሚያራምዱት ማለት ነው። እና ይሄ ነገር እኔ እንደኔ አስፈላጊ ነው ብዬ አላስብም፣ በተለይ እኛ ሀገር ላይ ማለት ነው። እስቲ የእናንተንም ሀሳብ አስተያየት እስኪ አስቀምጡበት። ይሄ ነገር እስቲ ምንድን ነው? እስቲ ያላችሁን አስተያየት ስለዚህ ጉዳይ ማለት ነው። እንደዚህ ክለብ ውስጥ ስለሚደረጉት እንደዚህ አላስፈላጊ ጭፈራዎች ወይ ደግሞ የሚበተኑት ገንዘቦች ማለት ነው። እስኪ ያላችሁን ሀሳብ አስተያየት አስቀምጡበት። ኤላ እና እንዳልክ እሺ።
ስለ እንዳልክ ላወራ አይደለም፣ ማለት መብቱ ነው። ማንኛውም ሰው ሃይማኖቱን መቀየር ከዚህኛው ወደዚህኛው ከዚህ ወደዚህ አንደኛ በገባው ልክ፣ ሁለተኛ በሚያገኘው ነገር ልክ እንደፈለገ መሆን መብቱ ነው። ለምን እንደዚህ አደረግ፣ ለምን እንደዚህ ሆንክ አይባልም። ስቶ የሚቀይር አለ፣ አምኖ የሚቀይር አለ። ምንም አያገባንም። ስለ ራሴ ስለ እኔ ላወራ ነው። ትዝ ይላችኋል አንድ ቪዲዮ ስለ እንዳልክ ሰርቼ ነበር፣ ይሄ ማለት ነው። እና እዚህ ቪዲዮ ስር ብዙ ልጆች ሃይማኖቱን እኮ አልቀየረም፣ አሁንም እኮ ኦርቶዶክስ ነው ምናምን የሚሉ በጣም ብዙ comment ኦች ነበሩ። እኔ ይህንን comment ጻፍኩ። እንዳልክ ሃይማኖቱን አልቀየረም የምትሉ ሰዎች ሃይማኖቱን መቀየሩን በቪዲዮ ታያላችሁ የሚል አይነት comment እና ነቢይ በሀገሩ አይከበርም ቀድሜ ተናግሬ ነበር። እኔ ለምን ከምናየው ነገር እያደረገ ወይ እየሆነ ካለው ነገር ይሄ ነገር እንደሚከሰት የታወቀ ነበር ለማለት ነው። ወንድሜ በሄድክበት ይቅና። ሌላ ምንም የምንልህ ነገር የለም።
እንግዲህ እንዳያችሁት ነው። መጀመሪያም ብዙ ሰው ጠርጥሮ ነበረ እንዳልካቸው ዘነበ በቲክቶክ ስሙ ወይ ደግሞ እንዳልክ ነው፣ ብዙ ሰው እንዳልክ በሚለው ነው የሚያውቀው። እና እንዳልካቸው ዘነበ የተባለው ግለሰብ ከዚህ በፊት ከኦርቶዶክስ እምነት ወደ ፕሮቴስታንት እምነት የሚያደርገውን መንደርደር ወይ ደግሞ እየተጠጋ ነበረ ማለት ይቻላል። በቪዲዮ በመፖሰት የፕሮቴስታንት መዝሙሮችን እየዘመረ ቪዲዮ በመፖሰት በጣም ብዙ ቪዲዮዎችን ይለቅ ነበረ እንዳልካቸው ዘነበ ማለት ነው። እና በዛ ብዙ ሰው ተቃውሞ አድርሶበት ነበር። እንዴት ኦርቶዶክስ ሆነህ የፕሮቴስታንት መዝሙርን ትዘምራለህ በሚል ማለት ነው። እንዳልካቸው ዘነበ በፊት እንደሚታወቀው ዲያቆን ነበርኩ ብሏል። ማስረጃዎችም ዲያቆን እንደነበረ ያሳዩ ነበረ። የኦርቶዶክስ ቤተክርስቲያን ዲያቆን ነበረ እና ዲያቆን ሆነህ እንዴት እንደዚህ አይነት ነገር ታደርጋለህ ብሎ ብዙ ሰዎች ትችት አድርሰውበት ነበረ። ያው እምነትንም ቀይረሃል እያሉት ነበረ። ግን እኔ እምነቴን አልቀየርኩም፣ መዝሙሩን ስለምወደው ነው የዘመርኩት፣ ወይ ደግሞ መዝሙር መዘመሬ እምነቴን ቀይረሃል አያስብለኝም እያለ ብዙ ክርክሮችን ፈጥሮ ነበረ። በስተመጨረሻም እንደምናየው እምነቱን በዚህ መልኩ ሲቀይር ታይቷል። ትላንትና የተለቀቀ ቪዲዮ ነው። እስኪ የራሱንም original ቪዲዮ አይተን እንመለስ።
እንኳን ክርስቲያኑ
ይሄ ራሱ የለቀቀው original ቪዲዮ ነው፣ በራሱ account በራሱ የቲክቶክ page ማለት ነው።
እንኳን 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 ክርስቲያን ሆንኩኝ እሰይ እሰይ እንኳን የኢየሱስ ሆንኩኝ እልልልል በልቤ ገብቶ ሰላሙ ሰጠኝ አማኑኤል በልቤ ገብቶ ሰላሙ ሰጠኝ አማኑኤል እንኳን ክርስቲያን
እንግዲህ ቪዲዮን እንዳያችሁት ነው። በራሱ የቲክቶክ page ነው ይሄኛውን post ያደረገው ማለት ነው። መቼ ነው? ትላንትና አመሻሽ ላይ መሰለኝ post ያደረገው፣ እንደዛ ነገር ነው። እና መጀመሪያም በቃ ብዙ ሰው ይሄን ነገር እንደሚመጣ መጀመሪያም ታውቆት ነበረ እና ሲለው ብዙ ሰው እንደዚህ ትቀይራለህ፣ መቀየር አይቀርም ሲለው እሱ ግን አይኔን ግንባር ያድርገው ግግም ብሎ እየተከራከረ ነበረ። ግን በስተመጨረሻም ይሄ ነገር ተፈጥሯል። እምነቱን ቀይሯል ማለት ነው። ወደ ፕሮቴስታንት እምነት ቀይሯል። እና ማንም ሰው እዚች ጋር የሚጎዳም የለም የሚጠቀምም የለም። እሱ የራሱ መብቱ ነው። ማንም ሰው የሚያስገድደውም የለም። እምነት መቀየር፣ የራሱን እምነት መምረጥ የተሰጠው የዜግነት መብቱ ነው። ስለዚህ የፈለገውን ማምለክ የፈለገውን መከተል መብቱ ነው። እንግዲህ መልካሙን ሁሉ እንመኝላለን። እንዳልክ
ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የኦሎምፒክ ፕሬዚዳንቱን ዶክተር አሸብርንም በትናንትናው ዕለት የተናገረው ንግግር በበርካቶች መነጋገሪያ መሆኑን ተመልክቻለሁ።
ገለል በሉ አትሌት ኃይሌ።
ጀግናው አትሌት ኃይሌ ገብረስላሴ ከሰሞኑ ውዝግብ ላይ ያሉትን ዶክተር አሸብርንም ከስልጣን እንዲለቁ ጠይቋል። በዚህም ታዲያ ዶክተር አሸብር ሙያን ለሙያተኛ ትተው ከስፖርቱ ዞር ይበሉ ሲል ነው ሻለቃ ኃይሌ ገብረስላሴ የተናገረው። ሻለቃ አትሌት ኃይሌ ገብረስላሴ ከሃትሪክ ስፖርት ጋዜጣ ጋር ባደረገው ቃለ ምልልስም ለኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብርም ከስፖርቱ ገለል ወይም ደግሞ ዞር እንዲሉ መክሯል። ኃይሌ እኔ ዶክተር ልሁን ብል ሰው ይስቅብኛል። የተከበሩ ዶክተር አሸብር ሆይ፣ ስፖርቱንና የኢትዮጵያ ሕዝብ የሚወዱ ከሆነ ሙያን ለሙያተኛ ትተው ከስፖርቱ ዞር እንዲሉ እመክራለሁ ሲሉ ምክር አዘል መልእክቱን ማስተላለፉን ተመልክተናል። አዳዲስ መረጃዎችን ለማግኘት እዚህ ጋ ያለችዋን የመደመር ምልክት ይጫኑ። መልካም ቀን።
በዚህ አጋጣሚ አሁን ከዚህ ቪዲዮ ተንተርሰን ማለት ነው፣ አሁን ሰውየው ዶክተር ተብለዋሉ፣ ብቻ የማይመለከታቸው field ውስጥ ነው የገቡት እንደ ኃይሌ አገላለጽ ከሆነ ማለት ነው። ስራውት አይደለም ይሄኛው፣ ስፖርቴን የእርሶ ዘርፍ አይደለም። በክብር ነው ደስ የሚለው ነገር፣ የሆነ ዘለፋም የለውም ትንኮሳም የለውም። ብቻ በክብር ነው መልእክቱን ያስተላልፈው ማለት ነው ኃይሌ። እና የማይመለከቱት field ላይ ነው ያሉት። ስለዚህ ለሚመለከተው ሰጥተው ወደ ራሶት ይሂዱ ነው ያለው። ትክክል ነው። እንደኔ አንድ ስፖርት ፌዴሬሽን ወይ ደግሞ አንድ በእግር ኳስም ልናየው እንችላለን። የእግር ኳስ ፌዴሬሽንም የአትሌቲክስ ፌዴሬሽንም በቃ ማደግ የሚከብደው እንደዚህ አይነት አላስፈላጊ ሰው ሲመራው ወይ ደግሞ በውስጡ ሲገኝ ነው። አሁን ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽንን ማየት እንችላለን። ከአፍሪካ ካሉት በጣም ብዙ ከብዙዎቹ የወረደ ነው ማለት ይቻላል። ለምንድን ነው? በቃ በጣም ቁጥጥር የለውም። ሲቀጥል ደግሞ ውስጥ ገብቶ በደንብ control የሚያደርግ ሰው የለም፣ የሚመለከተው አካል ማለት ነው። እንደዚህ አሁን ኃይሌ እንደተናገረው ሙስና ይበዛል። በሙስና ነው በቃ እንደዚህ አመራሩንም የሚይዙት፣ ከታች ተጫዋቾቹንም የሚይዙት ምናምን በእድሜ የለም። ብቻ በቃ የሆነ ፌዴሬሽኑ የሚመለከተውን አካል አላገኝም ብዬ ነው የማስበው። እና ኃይሌ ትክክለኛ ነገር ነው የተናገረው። ይሄ ነገር ጥሩ ነው ብዬ አስባለሁ። በተለይ ደግሞ ሰውየው የኃይሌ ምክር ሰምቶ ስልጣኑን ከለቀቀ ማለት ነው።
ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው የምልህ።
ሰርጸ ለብሶ መጥቶ።
ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? ከዚህ አሁን ቅድም ካልኳችሁ ቅኔዎች ወርደን ስራ ልፋ ብላ የሚለውን ሰውዬ ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል። አሁን ይሄ
ያበደ ነው። ምክንያቱም ሰርጸ ሲጀመር ዳኛ ነው። ገባ ጀጅ ከማድረግ ውጭ ሌላ ነገር ሊያውቅ ይችላል ብዬ አላቅም፣ አላስብም። መዳኘት ነው። እዛ ግን እንደነ አበጋዝ፣ rest in peace ኤልያስ መልካ፣ ዳግማዊ ኃይሌ አይነት ሰዎችን አገኙ። በሙዚቃው ላይ ትክክለኛ expert ኦች ሳገኝ እነሱ ለእኔ ያላቸውን perception ስረዳ በቃ like የምር ይሰማኛል። I'm like, okay, I need to do በቃ better እንደውም ምናምን ምናምን ነገር ታውቃለህ። ያው እኔ ሰርጸ ቢረዳኝ እናደድ ነበር። ሰርጸ ቢወደኝ እናደድ ነበር። እውነት ነው። እንደ ሰርጸ አይነት ሰው ከወደደኝ እኔ የምናደድ ይመስለኝ። ምን አለ መሰለህ፣ ሰርጸ የጣሊያን ሱፍ ለብሶ መጥቶ ነው የምልህ፣ እዚህ ጋር አንተ የለበስከውን ልብስ judge ሲያደርግ like አንድ አይነት ነገር ነው እያደረግን ያለ። የ different የእኔ እዚህ ጋር ነው፣ የአንተ እዚህ ጋር ነው፣ ግን አንድ አይነት position ላይ ነው ያለው።
እንግዲህ በስካት ናቲ፣ እኔ ትክክለኛ ስሙን አላውቀውም የዚህኛው ልጅ፣ እና ስካት ናቲ እና በሰርጸ መካከል ያለው ጦርነት ይሄንን ይመስላል። ብቻ እንደኔ ሰርጸ ትክክል ይመስለኛል። ለምን የሙዚቃ ኢንዱስትሪውን እያበላሹ ያሉ ዘፋኞችን እኔ ከእንደ ሰርጸ አይነት ሰዎች ጋር ማወዳደርም አልችልም። ለምን ሰርጸ ማለት እንግዲህ ከድሮ ጀምሮ ነው የምናውቀው። Ethiopian Idol ላይ ስንት ድምፃውያንን በችሎታው ማለት ነው ዋነኛ ዳኛ ሲባል የከረመ ሰው ነው እና ከስካት ናቲ ጋር እኔ ማወዳደርም አልችልም። ሁለቱንም አንድ ላይ ማሰብም አልችልም። ብቻ እኔ በሰርጸ ጎን ነኝ። እስኪ ይቅርታ አድርጉልኝ በእናንተ እንትን ከገባው፣ ግን እኔ በሰርጸ ጎን ነኝ። እስኪ የእናንተንም ሀሳብ አስተያየት እስኪ አስቀምጡበት።
ከሌባ ሞባይል የገዛችው ግለሰብ ተያዘች። የአዲስ አበባ ፖሊስ በቴክኖሎጂ በመደገፍ አደረኩት ባለው ክትትል ግምቱ 150 ሺህ ብር የሚያወጣ ሞባይል ስልክን ከሌባ ላይ የገዛችውን ግለሰብ በቁጥጥር ስር አውዬ ንብረቱንም ለባለቤቱ አስመልሻለሁ ብሏል። ግለሰቧ ከወንጀለኞች በተለያየ ጊዜ የገዛቻቸው ልዩ ልዩ የሞባይል ስልኮችን፣ ላፕቶፖችና ታብሌት ይዞ ምርመራው መቀጠሉን ነው ፖሊስ የገለጸው። በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አለምነሽ ፕላዛ አካባቢ አንድ ግለሰብ ግምቱ 150 ሺህ ብር የሚያወጣ አይነቱ iPhone Pro Max ሞባይል ስልክ መቀማታቸውን በቦሌ ክፍለ ከተማ ፖሊስ መምሪያ ለአደይ አበባ አካባቢ ፖሊስ ጣቢያ አመልክተዋል። የግለሰቡን ጥቆማ መነሻ በማድረግ ፖሊስ ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት ጋር በመቀናጀት በቴክኖሎጂ በመደገፍ ባደረገው ክትትል የተሰረቀው ስልክ አራዳ ክፍለ ከተማ ፒያሳ አካባቢ ከሚገኝ አንድ የሞባይል መሸጫ ሱቅ መኖሩን አረጋግጫለሁ ነው ያለው። ፖሊስ ባደረገው ብርበራ ከግለሰቡ ላይ የተቀማውን ስልክ ጨምሮ በልዩ ልዩ ጊዜያት ከተለያዩ ቦታዎች የተሰረቁ 85 smart ሞባይል ስልኮች፣ አራት ላፕቶፖች፣ አንድ ታብሌትና የላፕቶፕ ቦርሳዎችን በኤግዚቢትነት መያዙን የአደይ አበባ አካባቢ ፖሊስ ጣቢያ አስታውቋል። የቅሚያ ወንጀል የሚፈጸመውን ተጠርጣሪ ለመያዝ ክትትሉ መቀጠሉን ፖሊስ አስታውቋል። ህጋዊ የንግድ ፈቃድን ሽፋን በማድረግ የተሰረቁ እቃዎችን የሚገዙ ህገወጦችን በህግ አግባብ ተጠያቂ ለማድረግ የህብረተሰቡ መረጃና ጥቆማ ሰጭነት ተጠናክሮ ሊቀጥል እንደሚገባና አከራዮችም የሚያከራዩትን ግለሰብ ማንነት እና ምን እንደሚሰራ ማረጋገጥ እንደሚገባ የአዲስ አበባ ፖሊስ አሳስቧል። የሞባይል ስልክና ላፕቶፕ ጠፍቶኛል የሚል ማንኛውም ግለሰብ አደይ አበባ ስታዲየም አካባቢ ፖሊስ ጣቢያ በአካል በመቅረብ ሞባይል ስልኩን በመለየትና ትክክለኛ ማስረጃ በማቅረብ ንብረቱን መረከብ እንደሚችልም አስታውቀዋል። ብርሃን እሸቴ ነበርኩ። የ plus ምልክቷን በመጫን ከናሁ
እንግዲህ አስባችሁታል፣ ሌባ ተሰረቃችሁ፣ ግን እንደ አጋጣሚ ስልካችሁ ላይ ወይ ሶፍትዌር አለ፣ ስልካችሁ ሲጠፋ ወይ ደግሞ ሲሰረቅ የሚጠቁማችሁ እንደ location ጠቋሚ ማለት ነው አሉ። አይፎኖች ላይ በብዛት አሉ እንደዚህ አይነት ነገሮች። ወይ ደግሞ ያ ሰው ከነጭራሹ አገልግሎት እንዳይሰጠው ያ ስልክ ማድረግ ይቻላል አይፎን ላይ። እኔ አንድሮይዶች ላይ ብዙም አላቅም እንደሱ አይነት ነገር፣ ግን አይፎን ላይ ግን እንደሱ አይነት ነገር አለ። ምናልባት ይህቺ ግለሰብ ወይ ደግሞ የተገኘው ግለሰብ እሱን system በደንብ ስላላወቀው ይመስለኛል። እና በአሁኑ ሰዓት ላይ ደግሞ ከሌባ እየተቀበሉ ሱቅ ውስጥ የሚሸጡ በጣም በርከት እያሉ ነው። በጣም ማለት ነው ሲበዛ ከ70% በላይ እንደዛ ናቸው። በቃ ከሌባ እየተቀበሉ ወይ ደግሞ በቃ ከተገቢ ያልሆነ ስልክን እየተቀበሉ ከሰው ላይ እንደ አዲስ አስመስለው display ውስጥ እያስገቡ የሚሸጡ ከ70% በላይ፣ እርግጠኛ ሆኜ እነግራችኋለሁ። ከ70% በላይ እነሱ ናቸው። እና መንግስት እነሱ ላይ የሚወስደውን እርምጃ የሆነ ጠንከር ቢያደርገው ሌብነት ይቀንሳል ብዬ አስባለሁ።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል።
ሃጫሉ የተገደለው ለፖለቲካ እቅድ ነው ባለቤቱ።
የአርቲስት ሃጫሉ ሁንዴሳ ባለቤት የአርቲስቱ ገዳዮችን አስመልክቶ በትናንትናው ዕለትም አንድ መልእክትን ማስተላለፏ ተነግሯል። ወይዘሮ ፋንቱ ደምሴ የአርቲስት ሃጫሉ ሁንዴሳ ባለቤት እንደሆነች ይታወቃል። ፍትህ እንዲረጋገጥ እሻለሁ ብላለችም። ትላንትና አርቲስት ሃጫሉ ሁንዴሳ የተገደለበት አራተኛው የሙት ዓመት መታሰቢያና ሶስተኛው ዓመት የሃጫሉ አዋርድ የሽልማት መርሃ ግብር ተደርጎ ነበር። በኦሮሞ Art ውስጥ በአመቱ ጉልህ አሻራን ያኖሩና በተለያዩ ጊዜያት በ art ኡ አስተዋጽኦ ያበረከቱ ግለሰቦችም እውቅና በዚህ ፕሮግራም ላይ ማግኘታቸው ይታወቃል። በዚሁ መድረክ ላይ የአርቲስት ሃጫሉ ሁንዴሳ ባለቤትና የሃጫሉ ሁንዴሳ ፋውንዴሽን የበላይ ኃላፊ ወይዘሮ ፋንቱ ደምሴ ንግግር አድርገው ነበረ። ወይዘሮ ፋንቱ ታዲያ ፍትህ እንዲረጋገጥ እሻለው ብለዋል። የሃጫሉ ባለቤት አሁንም ድረስ ትልቁ መሻታቸው የግድያው እውነታ ከምንጩ እንዲመረመር መሆኑን አስረድተዋል። አርቲስቱ የተገደለውም ለፖለቲካ እቅድ ማስፈጸሚያ ነው ሲሉ በግልጽ በአደባባይ ተናግረዋል። ህዝብን ተስፋ እናስቆርጣለን ያሉ በራሳቸው ተስፋ ቆርጠው ሀጫሉንም በሚሊዮኖች ልብ ውስጥ አኖሩት በማለትም ገልጸዋል። እውነት ተደብቋል ያሉት ወይዘሮ ፋንቱ የአርቲስቱ ፍትህ እስኪረጋገጥ ድረስ መናገርና መጠየቅ እንደማያቆሙም አስረድተዋል። የምታውቁት እያላችሁ ምንም እንደማያውቁ አትሁኑ ያሉት ወይዘሮ ፋንቱም መንግስትም ሆነ ከመንግስት ውጭ ያሉ ያሏቸው የአርቲስቱን እውነተኛ የአገዳደል ሚስጥር የሚያውቁ እውነት ወጥቶ ፍትህ እንዲረጋገጥ ሲሉም ጥሪያቸውን ማቅረባቸውን ተመልክቻለሁ። ከዚህ ባለፈም ታዲያ ገዳይና አስገዳዩን ለህግ አቅርቡልን በማለትም ማንም በዚህ ንጽህናውን እንዲያረጋግጥ ጠይቀዋልም። በትናንትናው ዕለት ታዲያ በርካታ የኦሮሞ ተጽዕኖ ፈጣሪዎች እንዲሁም ኢትዮጵያውያን በተገኙበት የአርቲስት ሃጫሉ ሁንዴሳ award ም መደረጉን ለማወቅ ተችሏል። መልካም ቀን።
እንግዲህ የአርቲስት ሀጫሉ ሁንዴሳ ባለቤት በዚህ መልኩ ነበረ መግለጫ የሰጠችው። ያው የባለቤቴ ገዳዮች እስካሁን አልተገኙም እና ፍትህ እፈልጋለሁ እያለች ነው። እና ደግሞ ሲቀጥል ለፖለቲካ እቅድ ነው እንደዚህ አይነት መንግስት የደበቀው ወይ ደግሞ የተገደለው ነው የምትለው። ብቻ እስቲ መንግስት ይሄንን ሰምቶ ወይ ደግሞ የሚመለከተው አካል ይሄንን ሰምቶ መልስ ይሰጣል ብዬ አስባለሁ። ለምን ባለቤቱ ስለሆነች እሷ በደንብ የእሱ ጉዳይ ስለሚመለከታት ለእሷ መልስ የመስጠት ግዴታ አለበት የሚመለከተው አካል ማለት ነው። ስለዚህ መልስ ይሰጣል ብዬ አስባለሁ። መልሱን ተከታትዬ የማቀርብላችሁ ይሆናል። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቁም ነገር እንደጨበጣችሁባቸው ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።